አንዋርን አንቺን ከነ ባለቤትሽ ነበር ያሰብኩት። በጣም የሚገርም surprise ሙሉ ቤተሰቦቿ በቤት ነው ያገኘኋቸው። በጣም ደስ ብሎናል። እንግዲህ ካሜራማናችንም ያዩትና ያለው ስደት ላይ የምናገኛቸው ጓደኞች ለምን እንደዚህ ይሆናሉ የሚለው ነገር አለ። ብዙ ልጆች ሲያገቡ ሆነ ከሀገር ሲወጡ የተለያየ ነገር ይገጥማቸዋል። እኔ ሳገባም ሆነ በትዳር ላይ ሆኜ ብዙ ጓደኞችን አግኝቻለሁ፣ አጥቻለሁ። የበለጠ ግን አሁን ከፍቶኛል። ቢያንስ እኔ ጉጉት ነበር አገር ቤት ለመግባት። ይህን ጉጉቴን ደስታዬን ትንሽ ሰዎች ናቸው የተካፈሉኝ። እንግዲህ ችግሩ ምን እንደሆነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች፣ የሜሪም የሀዩም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሰላም ነን። ሜሪ ከመካነ ሰላም፣ ሀዩ ከወግዲ እንዴት ናችሁ? እንግዲህ ዛሬ ሜሪ የኔ ቤት ተገኝታለች። እንዴት መጣች ምናምን እንዴት እነግራችኋለሁ። Process ማለት ነው። እንዴት ሆና እንዲመጣች እሱ ይወቅ እንግዲህ። እና አልሐምዱሊላህ እኔና ሜሪ ተገናኝተናል። እንግዲህ ስንቱን ውጣ ውረድ፣ የተቆራረጠ መኪና፣ መስኪን መከራዋን በልታ ያው ልታይ መታለች ማለት ነው። ሳውዲ ከዛሬ ስንት ዓመት ከዛሬ ስንት ወር በፊት ተገናኝተን ነበረ። እንግዲህ ምን ስንት ወር ዓመት አለፈን እንጂ።
ቆይ።
አዎ እና
9 ወር ሆነሽ እኮ እንግዲህ በለሽ።
አዎ ተወለድኩ። አዎ እሱስ አዎ ተወለድኩ 2 ወር ሊሆነኝ ነው።
ስለዚህ
እና ያው ተገናኝተናል። በሀገራችን ፖሊስ መጣብን የለ በር ተቆረቆረ የለ ዘጭ ብለን እንግዲህ ቤታችን ተገናኝተን
አመታችን ኤድ ያልፏል። በነገራችን ላይ ለሀጅ ተቀጣጥረን
እና ተገናኝተናል። ጓደኛ ማለት እንዲህ ነው፣ የምር ጓደኛ ማለት ነው ወላሂ። እና በጣም ደስ ብሎኛል። ሜሪዬ ትናንትና መጣሁኝ ስትለኝ እንጃ አስተማያት ማለት አላመንኩኝም ነበረ። እንግዲህ አሁን ያው ተገናኝተናል። ስንት ውጣ ውረድ ለፍታ መታለች። ይኸው ባንዲ ነን እላችኋለሁኝ። እንግዲህ የለፋችውን እሷ ትንገራችሁ። እኔ እንግዲህ ያው በወሬ ጥናት ነው እንጂ እሷ ትንገራችሁ እንዴት ሆና እንደመጣች ማለት ነው። ተጣጥላ ኢትዮጵያ ችግር ነው ትራንስፖርት
ችግር አለ።
ትራንስፖርት
ዋና ነገር ያው ከፈተናዎች በኋላ ያው አልሐምዱሊላህ።
እኔ እዛው ልታድሪብኝ ነው ብዬ ነበር የፈራሁት። ወላሂ ወዴት ነው የምታድረው ብዬ ወላሂ ወጥታ የማታውቅ ሰው ከቤት ወጥታ እንግዲህ በጣም ፈተና ነበር።
አመጣጡ መንገዱ ትንሽ ይከብዳል። አንደኛ ለመጀመሪያ ጊዜ ነው ወግድ የሚባል ነገር ሄድኩት። መናኸሪያ ራሱ ስደርስ ለእኔ ይሄ መናኸሪያ ነው ወይ ስል አዎ መናኸሪያ ነው ይሉኛል። አዲስ ነሽ እንዴ ለሀገሩ ምናምን ሲሉኝ በጣም ነኝ አለኝ። አዲስ ናት ብለው የሆነ ነገር ፈራለሁ። ገብቶሻል? አይ ዝም ብዬ ራሴን ስላመመኝ ነው እያልኩ እመጣለሁ። እና ለማንኛቸውም በጣም ደስ ብሎኛል።
ከመካነ ሰላም ቀይ ማብራት።
አዎ ትራንስፖርት አሁን ላይ ችግር ነው፣ በጣም ችግር ነው ማለት ይቻላል። እንግዲህ ሀገራችንን ሰላም አድርጎልን እኛም ያሰብነውን የምናሳካለን ያርገን። ያለው ነገር በጣም ይከብዳል ለመናገር ትራንስፖርት ላይ በጣም ችግር ነው። እኛም ጋር መካነ ሰላም የለም ያለውበት ያው ከመካነ ሰላም ወጣ ይላል። ወደ መካነ ሰላም ሲሄድ አሁን ለራሱ በባጃጅ ነው የሄድኩት፣ መኪና የለም። አሁን ግዳጅ ሄዷል። ያው እንግዲህ አማራ ክልል ሁልጊዜ የምታውቁት ነገር ነው። አሁንም እንግዲህ ክረምት ላይ ከስብ በመከሰባችን ሌላ process ተጀምሯል። አላህ በቃ ይበለን ነው የምለው። ለሚጎዱን ቤተሰቦቻችንን እንግዲህ ለሀገር ብሎ መጽዋት እየሆነ ነው። አላህ እንግዲህ ይህን ነገር አጥፍቶልን ሌላ ነገር የተሻለ ነገር የሚመጣበት ቀርቅሮ ያርግልን ነው የምንለው። በዚህ አጋጣሚ ደግሞ ሀይል ስላገኘኋት ደስ ብሎኛል።
አዎ ወላሂ ዋናው ነገር
ስላመመባት እዛ አጋጣሚ መጥቻለሁ። እንግዲህ
አዎ ወላሂ ባቢን ክትባት አስከትቤ ቁሜ በምወዘወዝበት ሰዓት መጣች። እሷንም አብሬ አስወዘወዝኳት እላቸዋለሁ። ቁርስ ቁርስ እንደመስጠትም ማለት ነው። ረፋዷን ይዛ ትወዘውዝ ነበር ባቢን ማለት ነው። እንግዲህ ያው ይሄን ይመስላል። መጫት ያው ሁሉን አሟልቶ አይሆንም። ያው እንደምታዩት ነው እንግዲህ ዝሮ ዝሮ ከምንም በላይ ስላገኘኋት በጣም ደስ ብሎኛል። ሀቂቀተን ሜሪ ዩቱብ በነገራችን ላይ ዩቱብ ባለውለታችን ነው። ከምንም በላይ እኔ ወላሂ ከገንዘቡ በላይ ሰው አስተዋውቆኛል።
በጣም
አልሐምዱሊላህ ገንዘቡ እንዳለ ተውት፣ ሊጠቅመም ይችላል ላይጠቅመም ይችላል። ገንዘብ በቤት ቢሞላ
ጠቅሞ ገንዘቡ እንዳለ ሆኖ ግን የበለጠ ደግሞ ብዙ ነገሮችን ያሳውቅሻል። ጥሩ ሰዎችን ታገኝበታለሽ። መጥፎ ሰው ማግኘቶች ደግሞ የምትማሪበት ነገር ይገልጻል። ዩቲዩብ ላይ ሰው ገንዘብ ብቻ ነው አብዛኛው። ከገንዘብ ይልቅም ብዙ ነገር የምንማርበት አለ።
እኔ በቀደም የሆነች እንደዚሁ እሙ እንትና ዱባይ ናት እና ልጅቱን ሂጂ እና ባቢን የላት ብላት ማለት ነው። ስትመጣ በጣም አላመንኩኝም። እስካለማመን አሁን አንቺ ጋር ውጭም ተገናኝተናል። ቢያንስ እንኳን ትንሽ እንደው ቀረቤታም አለ። እሷ ጋር ምንም ቀረቤታ የለንም። ያኔ በጣም አንድ ጊዜ ቤቴ መታለች፣ ብዙም ሳናወራ መልሳ ወደ ዱባይ ተመለሰኝ ማለት ነው። እና እንግዲህ አስቢ፣ የማይተዋወቅ እንደዚህ የማንተዋወቅ ሰዎችን አንቺን ከመካነ ሰላም አንደኛይቱን ከሌላ ሀገር እንደዚህ የሚያገናኝ ዩቱብ ነው።
አሁን ቅርብ ነው፣ ግን ከብዙ ሀገር ተገናኝተው የሚወጣቸው እህቶች እያየን ነው።
ከብዙ ሀገር በዩቱብ ተገናኝተው ማለት ነው። እና መወለድ ቋንቋ በነገራችን ላይ ማለት ነው። እና ብዙ እህቶች ብዙ ወንድሞች አግኝቼበታለሁ። እኔ ከገንዘቡ በላይ በጣም በቃ ፍቅርና ያሳየኝ ማለት ነው። እና ከምንም በላይ ደስ የሚያስብለኝ ነገር ያው ጥሩ ሰዎችን አግኝቼበታለሁ። እርግጥም ደግሞ ብሩን ተጠቅሜበታለሁ። እርግጥ አግኝቻለሁ፣ ተጠቅሜበታለሁ። ቢያንስ እንኳ ወደ 200,000 በልቼበታለሁ።
ደሞዝ እንካፈላለን።
እና ያው
በዚህ አጋጣሚ ደስ ያለኝ ነገር ዛሬ በመምጣቴ ከምንም በላይ ደግሞ እኔ እንዲያሰብኩት ጭጫውንና አኗርን አንቺን ከነ ባለቤትሽ ነበር ያሰብኩት። በጣም የሚገርም surprise ሙሉ ቤተሰቦቿ በቤት ነው ያገኘኋቸው። በጣም ደስ ብሎናል። እንግዲህ ካሜራማናችንም ያዩት ናት። ወላሂ በጣም ነው ደስ ያለኝ። አባቷንም እናቷንም ወንድሟንም እህቷንም እንግዲህ ያላትን ቤተሰቦቿን የእሷን ቅርብ የሆኑትን በእነሱ surprise ሆኛለሁ። በጣም ደስ ብሎኛል።
አዎ ዛሬ ደግሞ እንደገጣሚ የተሰበሰቡት እኔ ጋር ያው ባቢን አስከትቤ ነበርና እንዲሁም ደግሞ ታፋው ላይ ትንሽ አብጣበት በዛ ምክንያት ነው እንግዲህ ባቢን ለመጠየቅ ቤተሰቦቼ እንዲያሉ ያው ሜሪዬም እንግዲህ አግኝታቸዋለች። ምኞቷ ነበር በነገራችን ላይ ቤተሰቦችን ማየት ፈልጋለሁ ትለኝ ነበርና አላህም ደግሞ እንደ ልቧ አረገላት እንደ ቀልቧ አረገላት ሀቂቀትን ማለት ነው። በጣም ነው እኔ ራሴ የተገረምኩት። አባቴንም እናቴንም ወንድሜንም እህቴንም አገኘቻቸው። እንዲሁም ደግሞ ባልተቤቴንም እንዲሁም ደግሞ አኑዬን እንዲሁም አሙዬን አሙርዬንም አኑዬንም አግኝቻቸዋለች እና በጣም ደስ ብሎኛል እላችኋለሁ። ትናንትና ነው የመጣችው እንግዲህ አሁን እሄዳለሁ እያለች ነው አሸማግሉኝ። ወላሂ ይኸው ሰዓት አድራ ብቻ ይሄን ሁሉ ሀገር መጣ። አሁን እሄዳለሁ። አይደብርም? ወላሂ ይደብራል።
የሚደብር ነገር የለውም። የሰው ልጅ ዋናው መታየታችን ነው። ሌላው ነገር ደግሞ ይቀጥላል። በህይወት ታያለሽ።
እና ያው መምጣቷ ደስ ቢያስብለኝም መሄዷ ግን ወላሂ ላዚም በጣም እንትን ብሎኛል። ግን አሁን መኪና በጠፋባችሁ ዱአ አድርጉ። ወላሂ እንደሚያደርገው እና አብረን ውለን አድረን አሁን ትናንትና መጣ ድካም አለ ምን አለ እኔም ባቢና አሞብኛል ቁጭ ብለን እንኳን አላወራንም። እና ዛሬ አሁን ብትውል ብታድር አብረን እዚሁ አውርተን ተጫውተን ምን ብለን ሰው
እኔም ስለነበር እኮ ደስ ይለኛል። አሁን ያለነው ካሜራ ላይ ነኝ፣ ዝርዝር አልፈልግም። ያለውን ችግር ታውቂያለሽ። እኔ ውሎ ገብ ነው ወላሂ ውሎ ገብ ነበር ያሰብኩት፣ ግን ሰዓቱ አስመሸ መኪና ማለት ነው።
ትራንስፖርት ስለሌለ አሁን በነገራችን ላይ መናኸሪያ መኪና ምንም አይገኝም። መናኸሪያ ግዳጅ ወጥተዋል።
የለም። አሁን
ወደ 8 መኪና ነው
እዚህ ለመድረስ 3 መኪና ታይቷል እኮ እኔ አራተኛ
አዎ በሞተር ነው ወንድሜ ያመጣል።
እንግዲህ
መናኸሪያ መግባት ፈርቶ እኮ ነው።
መንገድ የለም ተቆርጧል።
አዎ እንደገና ደግሞ ይፈራል።
መንገድ ተቆርጧል። በዚህ አጋጣሚ ልጆች እንዴት ነው
ይፈራል። ላ መናኸሪያ ይገባል ይፈራል።
ከመካነ ሰላም ይበልጣል ምናምን እያላችሁ እንግዲህ ከተማችሁ
ወግዲ አዎ ወላሂ በጣም ይበልጣል ይበልጣል።
ኧረ
ግን ምንድነው ችግሩ? አሁን መናኸሪያ የማይገባበት ግዳጅ ስለሚሄድ ስለሚፈራ ነው።
እንደዛም ሳይሆን ገደል ላይ ነው የጣለን። የሚገርማችሁ ነገር
ገደሉም አሁን ነው የተበላሸው። እንዲች መንገድ ግን መቼ ነው የሚያልፍላት? ይህች መንገድ ደግሞ የወግዲ ትቆጡ